ሳይማስ የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ ለተጎዳው ካሳ። ይገርመኛል፣ ይገርመኛል፣ ዝም ብሎ ይገርመኛል።
የቤቴል ቲቪ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ፕሮግራም በሰላም አደረሳችሁ ማለት እንፈልጋለን። ይህ ፕሮግራም እየተላለፈ ያለው ከአዲስ አበባ ነው። የአዲስ አበባ አጥቢያ አገልጋዮች አብረውን አሉ። አሁን የትንሣኤን በዓል ምክንያት በማድረግ እግዚአብሔርን ልናመሰግን በወንድማችን ናቲ ቤት ተገኝተናል። እግዚአብሔር አምላክ ያደረገለትን ነገር ከሱ አንደበት እንሰማለን። እንዴት ካለ ከሕይወት እስራት ውስጥ እንዳወጣው፣ እግዚአብሔር ደግሞ ዛሬን እንዳሳየው ከሱ የምንሰማበት ጊዜ ይሆናል። ወደ እሱ ወስዳቸዋለን። ከሱ አንደበት እንሰማለን።
ክብር ለእግዚአብሔር ይሁን። በመጀመሪያ ለረዳኝ፣ ላዳነኝ፣ ነፃ ላወጣኝ፣ ስሜን በሕይወት መዝገብ ላይ ለጻፈልኝ ለጌታ ለኢየሱስ ክርስቶስ ክብር ይሁንለት። ስሜ ናትናኤል መረሳ እባላለሁ። ያው የተወለድኩት ጎንደር ክፍለ ሀገር ሲሆን እኔ የሆነልኝ ነገር ብዙ ነገር ነው። እንዲህ ነው ብዬ በብዛት መናገር አልችልም። ምክንያቱም ከሆነልኝ ነገር ትንሹን እንኳን ባስቀር ለእኔ ቅር ይለኛል። ጌታ ያደረገልኝ ነገር ብዙ ነው። እንዲህ ነው ተብሎ አይወራም፣ በቃላት አይገለጽም። በጥቂቱ እንኳን ለመናገር ያክል አሁን በቅርብ በቤተፋጌ ቤተክርስቲያን ከ10 ዓመት እስራት ነው ነፃ የወጣሁት። ይሄ ማለት ከዚህ በፊት ጌታን ሳላውቅ ማደርጋቸው ነገሮች ነበሩ በህይወቴ ላይ። እነዛ ነገሮች ምንድናቸው? ያው እረፍት የለኝም፣ ሰላም የለኝም ነበረ። ያው ክርስቶስን ሳላውቅ፣ ጌታን ሳላውቅ በብዙ ነገሮች ይንከራተት ነበረ። ለምሳሌ ያክል ያው ክፍለ ሀገር ነበርኩ ምኖረው እንዳልኳችሁ። ከዛ አካባቢ ያው አንዳንድ ነገሮች አሉ ወደ ጎንደር ክፍለ ሀገር፣ ወደ አማራ ክልል እና እንደዚህ አጋንንታዊ አሰራር ብዛት አለና እኔም ባለማወቅ ያው እረፍትም የለኝም በሰዓቱ የነበርና ያው ካለኝ ጉጉት ለሀብት፣ ለትምህርት፣ ለተለያዩ ነገሮች እያልኩ ብዙ ነገሮችን አደርግ ነበረ። እነዛ ምንድነው ወደ 7 የሚሆን ለተለያየ ነገር ይሆናል ብሎ መድኃኒት ሰጥቻለሁ። እነዚህ ምንድነው እኔ በቃ ሰላም ይሰጠኛል፣ ትምህርቴን የተሻለ ይሆናል፣ የተሻለ ደረጃ ደርሳለሁ ብዬ ነው በሰዓቱ ይሄን ሁሉ ነገር ያደረኩት። ግን ምንም ነገር እረፍት ሊሰጠኝ አልቻለም በህይወቴ ማለት ነው። እረፍት ማግኘት አልቻልኩም። ጭራሽ እየባሰብኝ ነው የሄደ። መጨነቅ ነው የተረፈኝ። በቃ ሁሌም ሰላም የለኝም፣ እረፍት የለኝም። በቃ መቅበዝበዝ ነው እና በቃ በጣም ነበር እንትን ምለው ማማረረው ማለት ነው። እና ኢብን እግዚአብሔር የለም እስከ ማለት ደረጃ ደርሼ ነበር የሆነ ሰዓት ላይ። በቃ ምንም ፈጣሪም የለም ምንም ነገር ብዬ በምንም ነገር አላምንም ብዬ ሁሉ መከተል ጀምሬ ነበር። በቃ ያገኘሁትን ነው የምበላ፣ ምንም በምግብ በኩል እንትን አልልም፣ ያገኘሁትን ነገር አደርጋለሁ። ወደ ሱሱ ዓለም ውስጥ ገባሁ። ገና በልጅነቴ ነው ይሄን ሁሉ ነገር ማደርገው። ወደ 16 ዓመቴ እያለ ማለት ነው የጀመርኩት ኃጢአትን። ብዙ ነገሮችን አደርጋለሁ፣ ለሰው የሚከብዱ ነገሮችን ማለት ነው። ይሄ ሁሉ ነገር ግን ሳደርግ ሰው ከእኔ ማደርግ አይመስለውም። ምክንያቱም ራሴን ጠብቄ በጣም በጥንቃቄ ነው ይሄን ነገር እንኳን እንደማደርግ ቤተሰቦች እንኳን አያውቁም። አንዳንድ ነገሮችን ብቻ ነበር በሰዓቱ የሚያውቁት። እና በቃ በሰዓቱ በጣም እረፍት የለኝም። መስረቅ ነው፣ ሰርቄ መጥፋት ነው። በቃ ቤተሰብን በጣም አስቸግራለሁ። ሱስ ውስጥ ገባው። ያልጀመርኩት ሱስ የለም። በጣም ነበረ ከአይምሮ በላይ የሚሆን የሚከብድ ነገሮችን አደርግ ነበር በሰዓቱ። እና ይሄን ነገር እያደረግኩ ወደ ኃጢአት በጣም ጠልቄ ገብቼ ነበረ። እና በሰዓቱ ምንድነው እነዚህ 7 አይነት መድኃኒቶችን ጠጥቼ ምንም ነገር ደስታ አልሰጠኝምና ወደ ቤተፋጌ መጥቼ የተፈታሁበትን ይሄ በክንዴ ውስጥ መድኃኒት ነበር ያስቀበርኩት። ይሄ ደግሞ ምንድነው በሰዓቱ ከዘንዶ፣ ከጅብ፣ ከኤሊ ከተለያየ ነገር የተቀመመ ማይገኝ የ120 ዓመት ኤሊ የስንት ዓመት ዘንዶ የቆዳ ተብሎ ቀምሞ ነበር በሰዓቱ የሰጡኝ። በጣም ይሄን ነገር ካደረክ አንተ በቃ አለ የተባልክ ሀብታም ነው የምትሆን፣ ትምህርትህን ብትል በቃ እንዳንተ አይነት ሰው አይገኝም ብሎ ነበር በሰዓቱ ያደረጉልኝ፣ በንቅሳት ማለት ነው። አንድ ጓደኛዬ ጋር ሆነን ነበር ያሰራ ነው።
ማን አንተ?
እኔ እኮ በድግምት ነው የገባው።
በምን ድግምት?
ድግምት ያልወሰድኩት ደፍተራ የለም።
እሺ።
ደፍተራ ሳዞረው የጎንደር ልጅ ነው።
እሺ። እሺ።
ያልጠጣው መድኃኒት የለም። በክንዱ ተቀብረዋል።
ክንዱ ላይ አስቀብረዋል።
አለ ቃለ መሐላ አስፈጽሜዋለሁ።
የት አለ?
ነገሩን ይዣለሁ።
ክንዱን አሳየኝ። ያስቀበርክበትን አሳየኝ። እዩ፣ ያስቀበረበት ክንዱ ውስጥ አለ። እዩ፣ ድግምቱ እዩ፣ ክንዱ ውስጥ እዩ፣ ድግምት አለ።
እሱ ከተፈታ እኮ ሀገሪቱ ነፃ ትወጣለች።
ነፃ ትወጣለች።
አወይ trillionaire ነኝ የሚል ልጅ ነው ብታየው። ቁጭ አልኩት ቤቱ አስሬ አዲስ አበባ ከመጣሁት 4 ወር ነው። ወደ ውጭ እሄዳለሁ ብሎ 4 ወር 4 ዓመት የጀመረው process አለ። አንቄበታለሁ እንዳይወጣ የቪዛ ቀጠሮ በመጠበቅ 2 ዓመት ቁጭ ብሏል። ይኸው ከዚህ አዎ።
2 ዓመት። ማን አንተ እሱ ውስጥ ያለው? ማን አንተ እሱ ውስጥ ያለው?
እኔ ነኝ። እኔ ነኝ።
ዘርዝር።
ድግምት።
ድግምት።
ያ።
ሌላ?
የዘር ማንዘሩ መንፈስ አለው።
የዘር ማንዘሩ መንፈስ። ሌላ?
ያ የቆሌ መንፈስ ብትል የሌለን የለን።
እኔ ማስም በላው ነፍሱን በል ዘመኑን በረከቱን በሩን
ተው ተው ተው፣ እሱንማ ከከፈትኩ ኧረ ተው።
ሳልመጣብህ በሩን በል።
በሩ ከተከፈተ እኮ ይሄዳል።
ቻው።
ይሄዳል።
ቻው። እኔ ማስብ ብቻ በል። በሩን ለቅቄ እሄዳለሁ፣ አልመለስም። ወደ ሲኦል እሄዳለሁ።
ወደ ሲኦል።
ሰባት ጊዜ ጩኽና ሂድ። አሁን አንድ፣ ቻው፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሸኙት።
ወይኔ።
የመጨረሻ ድምፅ አሰማ ለጌታ ለኢየሱስ።
እና ይሄን ነገር አሰርቼ ምንም ነገር የለም። በቃ መቅበዝበዝ ነው። በጣም ጭራሽ ባሰብኝ። ነገሮች ሁሉ ተቆላለፉብኝ፣ ተጨነኩ። በቃ ራስን አጥፋ አጥፋ ይለኝ ነበር በሰዓቱ።
ይቅርታና ናትዬ፣ ቅድም ስትነግረን የተለያዩ መጠጦች ተጠቅመሃል። ባህላዊ መጠጦች ለኑሮ ስኬት፣ ለአእምሮ መክፈት ተብሎ እነዛ ሊረዱ አልቻሉም፣ ነፃ ሊያወጡም እንዲሁም ያሰብክበት ሊያደርሱ አልቻሉም።
አልቻሉም። አልቻሉም።
ሱስ ውስጥ እንደገባን የነገርከን ክንድ ላይ ያስደገምክ ወይም ያስቀበርከው ነገር ምን ያደርግልሃል ብለው ነው የቀበሩ? ደግሞ ይህንን ስራ የሚሰሩ እነማን ናቸው? ይህን መጠይቅ ምናልባት ይህን ቲቪ እየተከታተሉ ያሉ፣ ይህን ፕሮግራም እየተከታተሉ ያሉ ከዚህ ህይወት ውስጥ ይወጡ ዘንድ ነው እና ማን ነው ይህንን ስራ የሚሰራው? ያ ስራ ደግሞ ተሰርቶ በህይወት ላይ ያየው ለውጥ አለ ወይ? እውነት እንዳሉ ሆኗል ወይስ ሌላ ነገር ነው የሆነው?
ምንም በህይወቴ ላይ ያየሁት ለውጥ የለም። ጭራሽ ህይወቴ ተመሰቃቀለ እና በሰዓቱ ይሄን ነገር ይሆንልሃል ብለው ያደረጉልኝ ያው በቤተ ክርስቲያን አገልጋይ የሚባሉት ነበሩ። ያው በአጠራር ደፍተራ ብለን የምንጠራቸው ማለት ነው። እና በቤተ ክርስቲያኑ ነበረ ሁሉ ነገር በስሜ ደግሞ በእናቴ ስም በእኔ እንደዚህ አድርገው ነበር የደገመብኝ። ሲደግም የሚሰራው በእንደዚህ አይነት አሰራር ነው ብለው ማለት ነው። እና በተለምዶ
ደፍተራ ተብለው የሚጠሩ አንተ ወደ እነሱ እንግዲህ አዋቂ ተብለው ነው የሚታሰቡ። ወደ እነሱ ሄድክ፣ እነሱ ደግሞ ስምህን ካንተ ጠይቀው ነው ቅድም የምትለው የኤሊ ቆዳ የተለያዩ የእንስሳዎች ነገሮች አሉና እነሱን አስደገሙ።
አዎ፣ እሱም በስሜ ደግመው ይሄንን ነገር በንቅሳት መልክ እየበጠበጥክ ይሄን ተነቀሰ እዚህ ጋር ብለው የመስቀል ምልክት አድርገው እዚህ ጋር ተነቀስኩ ማለት ነው።
Okay፣ ንቅሳት ነው የሆነው።
ንቅሳት ነው የሆነው።
አሁን እዚህ ያለ በትከሻ ላይ
አሁን ባለፈው ነፃ ከወጣ በኋላ ያው አስጠፍቼዋለሁ። ያው process አለው ለመጥፋት፣ በአንዴ አይጠፋም። ወደ አራት ወደ ሶስቴ ተከታታይ እንትን ብየዋለሁ። አሁን የመጥፋት already የተወሰነ ነው፣ ትንሽ ምልክቱ ድብዝዝ ብሏል። Already ጠፍቷል።
ከዛ በኋላ ሱሱ፣ መጠጡ፣ ሲጋራው፣ ጋንጃው፣ የተለያዩ ኃጢአት ልምምድ እየባሰብህ ሄደ ወይስ እንዴት ሆነ?
ከዛም በኋላ እነዚህ ሱሶች ምናምን ነገሮችን already አቁሜያለሁ በጌታ ከሆንኩ በኋላ። ግን
እንዴት ወደ ጌታ መጣ?
ወደ ጌታ የመጣሁበት ምክንያት አጋጣሚ እንደዚህ በኃጢአት ሁኜ እየሰራው ሳለ ሆቴል ነበር የምሰራውና አጋጣሚ የሆነ ትንሽ የ iPad ነገር አገኘው። እዚያችን iPad አንስቼ ስከፍታት የተከስተ መዝሙር ነበራት እና በጣም ጨንቆኝ ሳለ ያንን መዝሙር ስሰማ በቃ ሰላም አገኛለሁ፣ እረፍት አገኛለሁ፣ በጣም እረጋጋለሁ። እና ወንድሜና አንድ ያጎቴ ልጅ አለ ይሰድቡኝ ነበር በሰዓቱ።
አንተ ጴንጤ ልትሆን አንተ መናፍቅ ደግሞ እንደዚህ ታደርጋለህ እያሉ ይሰድቡኝ ነበር። እኔ ምንም አይመስለኝም። ያን መዝሙር በቃ ሲጨንቀኝ ያን መዝሙር ስሰማ በቃ ሰላም አገኛለሁ፣ እረጋጋለሁ። ከዛ ያን መዝሙር እየሰማው አጋጣሚ አብራ የስራ ባልደረባ የነበረች እሷ ጋር አስተዋወቀችና ያው እሷም ወደ church ጋበዘች።
እዚህ ጋር ግን መዝሙር ስትሰማ ሰላም ታስታውሰዋለህ? የተከስተን መዝሙር እስቲ ለተከታዮቻችን የተወሰነ ብትልልን።
አዎ አስታውሰዋለሁ። እሺ። ካንተ በላይ ለኔ የለምና ለኔ አንስቼ አልጠግብህም ኢየሱስ መድኔ፣ ካንተ በላይ ለኔ የለምና ለኔ አንስቼ አልጠግብህም ኢየሱስ መድኔ። ይሄንን ይመስል ነበር።
Wow፣ እውነትም ነው። ከኢየሱስ በላይ ማንም የለም።
ማንም የለም።
እሺ፣ ከዛ በመቀጠል አንድ እህት ከአሁኗ ባለቤት ጋር አስተዋወቀችኝ ነው የምትለን።
አዎ አንድ
እስቲ እንዴት ተዋወቃችሁ? እሷስ? ከዛ ቀጥሎ ያለው life ንገረን እስቲ።
ከዛን ቀጥሎ ያው አጋጣሚ ለመጠየቅ ነበር የሄድኩት። ስራ ባልደረባ የነበረች የእሷ ጓደኛ ነበረች። እሷ ቤት ሲሄድ ተገናኘን። እሷ ጋር ያው እንግባባለን። እኔም ያው በጣም ለብስ ነበር፣ ዘንጥ ነበረ። ያው እንደዚህ ደግሞ እሷ ደግሞ ትጋብዘኝ ነበር። አጋጣሚ walk እያደረግነ እኛ ዘፈን ከፍተን እየሰማን እሷ በጌታ ስለነበረች እኔ ያችን መዝሙር ነበር ሰጣት ነበር፣ እንኪ እስከዛው አዳምጪ እያልኩ ማለት ነው።
Wow።
ያቺ ስለነበረችኝ iPad ዷ እዛ ያችን እየሰማን በጣም እንትን እያለች ወደ church ትጋብዘኝ ነበረ። Church እየሄድኩ እካፈል ነበር አንዳንዴ። ያው አጋጣሚ ሆኖ እሷም አታውቅም ጌታን ስቀበል። ጌታን እኔ በመሀል ጥሪ ሲደረግ እጄን አንስቼ ጌታን ተቀበልኩ። ከዛም በኋላ ያለው ነገር በጣም በህይወቴ የተረጋጋ ሰው ሆንኩ። ሱሱም ቀረ፣ ሁሉም ኃጢአት ነገሮች ቀሩ። እንደዛ ሲሆን ግን በጌታ ሲሆን ያው መስዋዕትነት አለ። ያው ከቤት መገፋትም መጠላትም አለ። በቤተሰብ የሌለ ሃይማኖት አንተ ማን ስለሆንክ ነው በዘር ማንዘራችን ከቤት ሁሉ እስከ መባረር ደረጃ ደረስኩ። ጌታን ይዤ አላፍርም። በቃ ጌታ እንዳደረገ ያድርገኝ። ዋናው እኔ ነፃ መውጣቴ ከምንም በላይ የዘላለም ሕይወት ማግኘቴ ነበር። በቃ ያን ነበር ያስደሰተኝ። በቃ ሁሉ ነገር ምንም በቃ ጌታን ይዤ ምንም የከሰርኩበት ነገር የለም። ሁሉም ነገር በቃ ተሳካልኝ፣ ደስ አለኝ። ቤተሰቦችም ለውጤን ሲያዩ በጣም ተደሰቱ። ያርቁኝ የነበሩት እንደገና ቀረቡኝ። በቃ እግዚአብሔር ጸጋ ጨመረልኝ።
Wow።
በቃ በቤተሰቦች ያለኝ ተሰሚነት፣ ቤተሰቦችን በጣም ነው የሚወዱኝ፣ እኔ የምወዳቸው። በቃ ለቤተሰቦቼ ማልሆነው ነገር የለኝም፣ እነሱም ለእኔ የማይሆኑት ነገር የለኝም። እና የነበረውን gap እንዲያውም እየጠበበ መጣ። በቤተሰቦች ያለው ፍቅር ተራርቆ የነበረውን እንደገና ፍቅር እየሆነ መጣን፣ አንድነት እየሆነ መጣን። እና በጣም ጌታን ካገኘው በኋላ ሁሉ ነገሬ ነው በቃ የተስተካከለው።
አዎ፣ የሚገርም ምስክርነት ነው። ያኔ ከሰሊ ጋር ስትተያይ ስታገኛት የዛሬዋ ሚስት እንደምትሆን አስበህ ነበረ? እንዲሁም ወደ ጌታ እንደምትመራ አስበህ ነበር ወይስ ዝም ብሎ ጓደኝነት ነው የጀመራችሁት? እንዲሁም ውድ ሚስት ሆናለች፣ እንዲሁም የዘላለም ሕይወት እንድታገኝ ምክንያት ሆናለች እና ስትቀርባት መጀመሪያ የተሰማ feeling አለ፣ ስሜት አለ?
Yes. እውነቱን ለመናገር እኔ በቃ እሷን ብዬ አይደለም ወደ ጌታ የመጣሁት። ለአንዳንዶችም ግልጽም ለማድረግ ስለምፈልግ ነው። አንዳንዶች ሴትን ብለህ ተከትለህ ጴንጤ ሆንክ ይሉኛሉ። እኔ ደግሞ በሰዓቱ ጭራሽ ከእሷ ጋር የፍቅር ግንኙነት ይኖረናል እንደዚህ እንሆናለን የሚል ነገር ምንም ጭራሽ አይምሮ ውስጥ የለም። የጌታ ነገር ነው ሁሉ ነገር ያስተካከለው እንጂ እሷን ብዬ አይደለም ወደ ጌታ የመጣሁት። ያው ጌታ ነው ሁሉ ነገር ያስተካከለው ማለት ነው።
ክብር ለጌታ ይሁን። ጌታ መቼም እናንተ አካባቢ እንደነገርከን ጎንደር አካባቢ ነው የምትኖሩት።
አዎ።
እዛ ደግሞ በሃይማኖት ተከታዮች አሉ። ወደ ጌታ ኢየሱስን እንደ ግል አዳኝ አድርገህ ስትቀበል እንደ መናፍቅ ነው የሚቆጠሩት እና ቅድም ስደት ደርሶብናል ከቤተሰብ፣ ከጓደኞች፣ ከአካባቢና በእርግጥ ጌታ ኢየሱስን መከተል መናፍቅነት ነው ወይ?
Yes. Yeah.
ጌታ ኢየሱስ ክርስቶስ ሃይማኖትም አይደለም እና በወቅቱ ስደት ሲገጥምስ ውስጥ ምን ይሰማ ነበረ?
Yes.
ያን ስደት ደግሞ እንዴት ተቋቁመህ በጌታ ቤት ጸና? ብዙዎች ጌታ ኢየሱስን እንደ ግል አዳኝ አድርገው መቀበል እየፈለጉ እናቴን፣ አባቴን፣ ጓደኛዬን፣ ቤተሰቤን ምን ይሉ እና ኢየሱስ ከእናትም ከአባትም ይበልጣል፣ ከቤተሰብም ይበልጣል እና ይህንን መልእክት ለእነሱም እስቲ አስተላልፍልን።
Yes. Yes. እሺ፣ በሰዓቱ እኔ በቃ ጌታ ኢየሱስን ብዬ ስወጣ ማንንም ወደኋላ አልተመለከትኩም። ምክንያቱም በሰዓቱ የገባኝ ምንድነው የኔ መዳን ብቻ ነው። በቃ ያንን ነገር ነበር። በቃ ጌታ ስሜን በሕይወት መዝገብ ላይ እንደጻፈልኝ ስላመንኩ፣ ከዘላለም ሞት ነፃ ስላወጣኝ፣ ጌታ ኢየሱስ ስላዳነኝ ስላመንኩ ሁሉም ነገር በቃ ምንም ነገር አልመሰለኝም። ከንቱ ነው የሆነብኝ ሁሉም ነገር ማለት ነው። እና ምንድነው ሰዎች እንደኔ ጌታ ማምለክ ቢፈልጉ አሉ። አንዳንድ ጓደኞቼም አሉ፣ ቤተሰቦቼም ይኖራሉ። ምንድነው ምለው እንቅፋት እንዳይሆንባችሁ ጌታ ኢየሱስን ማምለክ መከተል ከዘላለም ሞት ነፃ መውጣት ነው እንጂ ስማችሁን በሕይወት መዝገብ ማጻፍ ነው እንጂ የተለየ ነገር የእምነት ስርዓት መቀየር አይደለም። እና ይሄን ነው የምለው። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ እንድትከተሉ ጥሪ አቀርባለሁ። ጌታ ኢየሱስ እንዲረዳችሁ እኔም እጸልያለሁ። ለቤተሰቦቼ፣ ለጓደኞቼ፣ ለወዳጆቼ ይህን ጥሪ አስተላልፍላችኋለሁ። ለሞተው ከሙታን ለተነሳው ሕያው ለሆነው ዳግም ለሚመጣው ዳግም ደግሞ ለሚነግሰው እኛንም ለሚያነግሰን ክብር ለጌታ ለኢየሱስ ይሁን። በዚህ ዓመት በዓል የክርስቶስን አዳኝነት ክርስቶስ ለኛ የከፈለው መስዋዕት እያሰብን ይሄን በዓል እንድናሳልፍ ክርስቶስ እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ ጥሪ አስተላልፍላችኋለሁ። ወዳችኋለሁ።
ጌታን እየተከተልክ ከውድ ባለቤት ከሰሊ ጋር መች ተጋባችሁ? በጓደኝነት ቀጠላችሁ ወይስ ወደ ትዳር መጣችሁ? ከዛ በኋላ ስራ ትሰሩ ነበር ወይ? ህይወታችሁ እንዴት ነበር? ወደ አዲስ አበባስ እንዴት መጣችሁ?
እሺ፣ አዎ ከእሷ ጋር ያው ጌታን ካገኘው በኋላ ቆይተን ነው ወደ ትዳር ውስጥ የገባነ። ያው ወደ አዲስ አበባ የመጣ ነው አሁን በቅርብ ነው። ወደ ነፃ ከመውጣቴ በፊት 4 ወር ማለት ነው። ወደ መስከረም አካባቢ ነበር የመጣ ነው። አንድ ላይ ያው ስራ እንሰራ ነበር፣ ስኬት የለም። የራሳችን ድርጅት ነበረን፣ ባህር ዳር ላይ ሬስቶራንት ነበረን። አንድ ላይ ነበር የምንሰራው። በጣም እሰራለሁ፣ ከሰው በላይ ነው የምሰራ። ሰው በጣም ይወደኛል፣ ሙያዬም ጥሩ ነው። ግን ለውጥ አላይም በህይወቴ። አንድን ስራ ጀምሬ ወዲያው ነው የምሰለቸው፣ በጣም ያስጠላኛል። 2 አመት በቃ ከሰራው ለኔ ትልቅ ነው ያን አመት። ከ2 አመት በኋላ ያን ስራ ያስጠላኛል። የግል የፈርኒቸር ቤት ደግሞ ከወንድሜ ጋር ጀምሬ ነበር። አንድ አመት ሳይሆን ነው እሱንም የተውኩት። እና በቃ ጀምራለሁ፣ ያን ሁሉ ነገር ማስጨረስ አልችልም። በቃ በጣም ነው የምለፋው። አንድን ስራ ስሰራ ግን ፍሬውን ሳልበላ ነው ያንን ነገር ማቋርጠው። እና ያንን እያደረግን ምንም ስኬት የለም። በሰዓቱ እኔም ስራዬን ትቼ አባቴ ታሞ ነበር፣ እሱን አስታምሜ ያው እሱ ካረፈ በኋላ ወደ አዲስ አበባ ነበር ተነጋግረን የመጣ ነው። በቃ የኔ ነገር መፈታት አለበት፣ ነገራችን ተይዟል። በቃ አዲስ አበባ መሄድ አለብን። በቃ እግዚአብሔር ይረዳናል፣ እንጸልያለን፣ እናጸልያለን፣ ነገራችን መፈታት አለበት ብለን መጣን መስከረም። ያው እሷም ስራ ጀመረች። እኔ ግን በሰዓቱ ስራ መጀመር አልቻልኩም። ያልሞከርኩት ስራ የለም። በተማርኩበትም በሙያዬ ሞከርኩ፣ አልቻልኩም። በቃ 4 ወር ሙሉ ቤት ውስጥ ነው ማሳልፈው። አዲስ አበባ ቤት ውስጥ ተኝቼ መውጣት ሁሉ ያስጠላኛል። በቃ ጎረቤት ማናገር አልችልም። ጠዋት ማታ በቃ ለሆነ ሰዓት ሲወጣ ነው ጎረቤት ራሱ የሚያየኝ አለ የለም እስከሚሉ ድረስ ማለት ነው። እና እንደዛ እያለ አጋጣሚ ወደ ታህሳስ ወር አካባቢ ነበረ አንድ ላይ እስኪ ቤተፋጌ እንሂድ። እኔ በቃ ማልሄድበት church የለም። በቃ አገልግሎት መካፈል ወዳለሁ፣ በጣም ነፃ መውጣትም እንደዚህ ጉጉቱ ስላለኝ እንሂድ አለችኝ፣ ጋበዘችኝ። በእሷ አማካኝነት ነበረ። እሁድ ነበር የመጣ ነው እና በሰዓቱ በጣም ነበር ደስ ያለን። የእግዚአብሔር ሰው ሲያስተምር የነበረው ስለ መርገም መስበር ነበረ እና በቃ መርገም አለመሳካት መርገም ነው። በህይወታችሁ ላይ ሰርታችሁ አለማትረፍ፣ አለመከናወን ነገራችሁ የተያዘ በመርገም ምክንያት ነው እያለ በደንብ ሲያስተምር ፊት ለፊት ነበር የተቀመጥነው። በቃ ትክክል እኮ ነው እያልኩ በሰዓቱ በቃ መንፈስ ቅዱስ እኔን touch ሲያደርግ ነው ነበር ያን ትምህርት ማለት ነው። ትክክል እኮ ነው፣ በቃ እኔ እሰራለሁ ምንም አይሳካም፣ የጀመርኩት ነገር ሁሉ አያልቅም፣ ምንድነው ጌታ ሆይ እያልኩ በቃ ያንን ትምህርት በቃ በውስጥ እያንሰላሰልኩት ነበረ። ለእሷም እያካፈልኳት ትክክል እኮ ነው እየተባባልን ሄድን። ከዛ ማክሰኞ ቀን ነፃ የመውጣት ቀን ነበር በሰዓቱ። እሁድ ተካፍለን ማክሰኞ ቀን በቃ ጌታ ሆይ ትረዳኛለህ፣ በቃ እኔም በህይወቴ ውስጥ ያለው መርገም መስበር አለብኝ እያልኩ ልመጣ ፕሮግራም አደረግኩ። ያው ለእሷም ዝም ብዬ አካፍያት ነበረ። ልወጣ ወደ ሌላ ቦታ ልሄድ ስል እስኪ ለምን አልሄድም ልሂድ አልሂድ እያልኩ በቃ እሟገታለሁ። ከዛ 6 ሰዓት አካባቢ ነበር የደረስኩት church ፕሮግራሙ ሊያልቅ ሲል ማለት ነው። መጥቼ መጨረሻ ወንበር ነበር የተቀመጥኩት። ግን ስወጣ በሰዓቱ ከቤቴ ጌታ ሆይ ዛሬ የኔ ቀን እንድትሆን፣ ዛሬ መጨረሻ ነፃ መውጣበት የምፈታበት ቀን እንድትሆን እያልኩ እየጸለይኩ ተወራርጄ ነበር የወጣሁት። በቃ ከዛ በሰዓቱ መጨረሻ ወንበር ላይ ነበር የተቀመጥኩት። የእግዚአብሔር ሰው ቃል እያወጣ ሲጸልይ፣ አጋንንትን እየገሰሰ ሲጸልይ እኔ መጨረሻ ወንበር ላይ ነበር። በቃ ራሴን አላውቅም፣ ወደቅኩት። ወደፊት ይዘውኝ ወጡ። ያው በሰዓቱ ሚዲያም ላይ ተለቋል፣ ካሜራም ላይ አለ። እንደ እባብ ነበር የሚያስበኝ። በቃ መሬት ለመሬት ውስጥ ለውስጥ በቃ እሳባለሁ። በአፍ የሚወጣው አረፋት ነው፣ የሆነ ማስታወክ ነገር አለው።
በቃ እጄን ይሄን በጣም ይበላኝ ነበር፣ እንደ ማከክ ነገር አደርግ ነበር። የሆነ በጣም ይበላኛል፣ ያቃጥለኛል። እንደዚህ ነው በቃ የሚያሳክከኝ። በቃ ይሄ እጄ ሁሉ ቆስሏል፣ እንትን ያከኩበት ማለት ነው። እና እንደዛ እያደረኩ የእግዚአብሔር ሰው አስነሳኝ። አጋንንትን እየገሰጸ ሲያስወጣ እኔ ላይ የነበረው አለቃ መንፈስ ይቃወመው ነበር። ለምን ታስወጣለህ አይቻልም እያለው በሰዓቱ ራሱ ይቃወመው ነበር። እና የእግዚአብሔር ሰው ቃል አውጥቶ አጋንንት ከኔ ላይ ገስጾ አስወጣው። 7 ጊዜ ነበር ጮህ ውጣ ያለው። በጣም ነበር የሚደንቀው ነገር በሰባተኛው ልክ ጮሆ ሊወጣ ሲል እዚህ ልቤ ውስጥ የሆነ ነገር ተበጥሶ እንደወደቀ ነው የተሰማኝ። በቃ የሆነ ሰባተኛ ላይ ጮሆ ውጣ ሲል የመጨረሻው ሰዓት ከዚህ የሆነ ነገር እንደወጣልኝ ነበር የተሰማኝ እና በጣም ደስ አለኝ። ነፃ ወጥቻለሁ። ክብር ለእግዚአብሔር ይሁን። ከ10 ዓመት እስራት ነው ነፃ ያወጣኝ። ክብር ለጌታ ይሁን። አመሰግናለሁ።
ማን አንተ?
እኔ እኮ በድግምት ነው የገባው።
በምን ድግምት?
ድግምት ያልወሰድኩት ደፍተራ የለም።
እሺ።
ደፍተራ ሳዞረው የጎንደር ልጅ ነው።
እሺ።
ያልጠጣው መድኃኒት የለም። በክንዱ ተቀብረዋል።
ክንዱ ላይ አስቀብረዋል።
አለ ቃለ መሐላ አስፈጽሜዋለሁ።
የት አለ?
ነገሩን ይዣለሁ።
ክንዱን አሳየኝ። ያስቀበርክበትን አሳየኝ። እዩ፣ ያስቀበረበት ክንዱ ውስጥ አለ። እዩ፣ ድግምቱ እዩ፣ ክንዱ ውስጥ እዩ፣ ድግምት አለ።
እሱ ከተፈታ እኮ ሀገሪቱ ነፃ ትወጣለች።
ነፃ ትወጣለች።
አወይ trillionaire ነኝ የሚል ልጅ ነው ብታየው። ቁጭ አልኩት ቤቱ አስሬ አዲስ አበባ ከመጣሁት 4 ወር ነው። ወደ ውጭ እሄዳለሁ ብሎ 4 ወር 4 ዓመት የጀመረው process አለ። አንቄበታለሁ እንዳይወጣ የቪዛ ቀጠሮ በመጠበቅ 2 ዓመት ቁጭ ብሏል። ይኸው ከዚህ አዎ።
2 ዓመት። ማን አንተ እሱ ውስጥ ያለው? ማን አንተ እሱ ውስጥ ያለው?
እኔ ነኝ። እኔ ነኝ።
ዘርዝር።
ድግምት።
ድግምት።
ያ የዘር ማንዘሩ መንፈስ አለው።
ሌላ? የዘር ማንዘሩ መንፈስ ሌላ?
ያ የቆሌ መንፈስ ብትል የሌለን የለን።
እኔ ማስም በላው ነፍሱን በል ዘመኑን በረከቱን በሩን
ተው ተው ተው፣ እሱንማ ከከፈትኩ
ሳልመጣብህ በሩን በል።
በሩ ከተከፈተ እኮ ይሄዳል።
ቻው ቻው።
ይሄዳል።
እኔ ማስም ብቻ በል። በሩን በሩን ለቅቄ እሄዳለሁ፣ አልመለስም። ወደ ሲኦል እሄዳለሁ። 7 ጊዜ ጩኸና ሂድ። አሁን አንድ፣ ቻው፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሸኙት። የመጨረሻ ድምፅ አሰማ ለጌታ ለኢየሱስ።
ድንቅ ምስክርነት ነው እየሰማን ያለ ነው። በዕለቱ ቅድም እንደነገርከን ስመጣ መርገምን መስበር የሚለውን በእሁድ እሁድ የእግዚአብሔር ሰው የትምህርትና ተከታታይ ትምህርት ያስተምር ነበር። እናንተ ደግሞ በጌታ ናችሁ። ለ8 ዓመት በጌታ እንደሆናችሁ ነው የነገራችሁ። ስራ ትጀምራለህ፣ ግን ይቆም ነበር። የእግዚአብሔር ሰው ምን ይናገር ነበረ? መርገም ያለበት ሰው ጀማሪ እንጂ ጨራሽ አይደለም፣ በህይወቱ ስኬት አያይም ይል ነበር እና እየጀመራችሁ fail ያደረግባችሁ ነበር፣ ይጨነግፍ ታቆሙ ነበር እና ያን ትምህርት ስትማር ነፍስ እየተለወጠች መጣች። ከዛ በማክሰኞ ፕሮግራም ነው ነፃ የወጣው። በዚህ አጋጣሚ ይህን ፕሮግራም እየተካፈላችሁ ያላችሁ በአዲስ አበባ የቤተ ፋጌ ዓለም አቀፍ ቤተክርስቲያን ሳምንታዊ ፕሮግራም ዘውትር እሁድ ከ3 ሰዓት እስከ 7 ሰዓት ጎፋ ገብርኤል ወደ ላፍቶ ሜዲያ በመብራቱ ጋር ሳትደርሱ ኢስት ዌስት አዳራሽ አጠገብ አለ። እንዲሁም ዘውትር ማክሰኞ ከጠዋቱ 2 ሰዓት እስከ 9 ሰዓት የፈውስ የነፃ መውጣት ፕሮግራም አለ። መታችሁ እንደዚህ ፈውሳችሁን ነፃነታችሁን የእግዚአብሔርን ጸጋ እንድትካፈሉና ከኛ ጋር እግዚአብሔርን እንድታመልኩ ጥሪ ማድረግ እፈልጋለሁ እና 8 ዓመት ያህል በጌታ ቆይታችሁ እርግጠኛ ነኝ ትጸልያላችሁ፣ ታመልካላችሁ፣ church ትሄዳላችሁ። ግን ለ8 ዓመት ውስጥ ይሄ አብሮክ ነበረ፣ ነፃ አልወጣህም ነበር። የዛን ቀን ነው ነፃ የወጣኸው እና ራስህን ያየው ቅድም መሳቡን መለፍለፉን ያየው ሚዲያ ላይ ከተለቀቀ በኋላ ነው።
ሚዲያ ላይ
ከተለቀቀ በኋላ ነው እና ነፃ ከወጣ በኋላ ምን ተሰማ? በህይወትስ የሆነ progress አለ ወይ?
ያው ነፃ ከወጣ በኋላ በሰዓቱ በጣም ነበር ነፃ የሆነ ከላይ ላይ ትልቅ ሸክም እንደረገፈልኝ ነበር የተሰማኝ። በጣም ደስ አለኝ ውስጤ። የሆነልኝ ደግሞ ምንድነው ያው ሲናገር እንደሰማችሁት አጋንንቱ process ጀምሬ ነበር ወደ ውጭ ሀገር ለመሄድ።
ወደ አሜሪካ ሀገር ማለት ነው። ያው ከተጀመረ 6 አመቱ ነው የነበረ process ኡ። እና process እየሄደ እየሄደ በቃ አለቀ ስለው መጨረሻ ላይ ሁሉ ነገር ክፍያ ምናምን አልቆ ለ interview ለመግባት ለመጠየቅ 2 አመት ተኩል ነው የጠበቅኩት። በቃ 2 አመት ተኩል ነው በቃ። እና በቃ አሁን ኢሜል ይልካሉ፣ ጠብቅ ነው፣ በየ60 ቀኑ ይላካል። ሁሌም ኢሜል ጠብቅ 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 ነው በቃ። እና በሰዓቱ ደግሞ ሲናገር እንደሰማችሁት በእኔ ላይ የነበረው መንፈስ process ኤን ይዞ እንደነበረ፣ በቃ በሬን ዘግቶ እንደነበረ፣ እንዳልወጣ እንዳደረገኝ ተናግሮ ነበር። ልክ ነፃ ከወጣው በኋላ ምንድነው የሆነልኝ? ስራ ለ4 ወር አዲስ አበባ እንደተናገርኩት አልሰራውም። ቤት ውስጥ ነበር ተኝቼ ምውለው። ወዲያውም በሳምንቱ ማክሰኞ፣ ልክ ነፃ በወጣው ማክሰኞ ቀን ነበር ነፃ የወጣሁት። ወዲያውም በሳምንቱ ተደወለልኝ እና ስራ ጀምር ተባልኩ። ስራ ጀመርኩ። ደስ አለን፣ እግዚአብሔር እናመሰገነ። ያው ያን ስራ ደግሞ በሰዓቱ ደግሞ በጣም ደስ አላለኝም ነበርና ጌታዬ ሌላ ስራ ስጠኝ ስል ደግሞ ሌላም ስራ ደግሞ እንደዛው 2 ሳምንት የተሻለ ደግሞ ማለት ነው፣ ደሞዙም የተሻለ የተሻለ ደግሞ አገኘው። እና በቃ ደስ ብሎኝ እግዚአብሔርን እያመሰገነ እያለነ ይሄም ስራ በቃ አይ ከኔ ጋር ሄድም፣ ጌታ የተናገርከኝ ቃል ሌላ ነው፣ አንተ የተናገርከው ሌላ ነው፣ እንዴት እኔ ከዚህ እቀራለሁ ብዬ እንትን እያልኩ ሳለ ወዲያውን ደግሞ ያንን ወር ደግሞ ሳይሆነኝ ደግሞ ይሄ የምጠብቀው ለ2 አመት ተኩል የዘገየ process ኤ interview ወዲያው መልእክት ላኩልኝ። አጋጣሚ ደግሞ ማክሰኞ ፕሮግራም ልካፈል church እየመጣሁ ነው የነበረ። እዛው church ልደርስ አካባቢ ነበረ ኢሜል የገባልኝ እና በጣም እግዚአብሔርን አመሰገንኩ፣ ደስ አለኝ። ይሄው ከ45 ቀን በኋላ interview ተደረግኩ፣ ተሳካ ተብዬ ሁሉም ነገር ተሳክቶ ቪዛ ተመቶልኛል። ያው እንግዲህ በቅርብ ወደ አሜሪካ እወጣለሁ ብያለሁ።
ለ6 ዓመት የተያዘብህ ነገር ነፃ ከወጣ በኋላ ወዲያው ተለቀቀ ማለት ነው።
ተለቀቀ።
ብዙ በነቢዩ አገልግሎት ላይ ብዙዎች መጥተው ሲመሰክሩ ነፃ ከወጡ በኋላ መውለድ የማይችሉ ሲወልዱ፣ የስራ በር የተዘጋባቸው ሲከፈትላቸው፣ እንዲሁም ስኬት ያጡ በህይወታቸው ስኬታማ ሲሆኑ አይተናል። እና ለአንተ ደግሞ ሁለት ነገር ነው የሆነልህ። አንደኛ የስራ በር ተከፈተልህ፣ ሁለተኛ ለ6 ዓመት ስጠበቅ የነበረው ቪዛ ተመታልህ። Interview ለመጀመሪያ ጊዜ ነው የገባከው?
Interview ለመጀመሪያ ጊዜ ነው።
እንደገባው በአንዴ congra ተባልክ።
በቃ even እንኳን ስገባ አማርኛ ነበረ፣ አስተርጓሚ ነበረ ጽፌ የገባሁት። አጋጣሚ እኔም አላወኩም። አንድ ፈረንጅ ጠየቀኝ፣ አሻራ ሰጠው፣ ቀጣይ ጠራኝ። በእንግሊዘኛ ነበር interview ያደረጉ። እኔም አልጠበቅኩም፣ ሌላ የሚመጣ ሰው ነበር ያለ መሰለኝ። ወረቀት ነበር አሾልኮ የሰጠኝ። እኔ ደግሞ አላየሁትም። ቀና ብዬ ሳየው congra የሚል ነገር ነው እና በጣም ደስ ብሎኝ ነው ያመሰገንኩ የወጣሁት።
ለጌታ ኢየሱስ ይባላል።
አሜን። አሜን።
ነገር ዘገየብን፣ የኔ ነገር ቆየ የምትሉ የናዝሬቱ ኢየሱስ ነገራችሁን ያፈጥናል።
አሜን።
Okay፣ አሁን ጉዞ ልታረግ ነው። Already ያለቀ። መቼ ነው የምትንቀሳቀሰው?
አዎ፣ አልቋል። አሁን ያው ከ15 ቀን በኋላ እጄ ላይ ይገባል በፖስታ ቤት። ያው እንግዲህ ለፋሲካ ለትንሳኤ ያው ቃል ገብቼ ነበር። በዚሁ አጋጣሚ ለእህቴ ውጭ ሀገር ለምትኖረው አራጓ መረሳ ትባላለች። እናቴም እዛው ነው ያለች፣ ሁሉ ሀገር ተድላ ትባላለች። የእህቴ ባለቤትም በስፋት አስፋው ይባላል። ቃል ገብቼለት ነበር። በዚሁ አጋጣሚ ልክ ይሄንን ነፃ ከወጣ በኋላ የፋሲካ ጠብቅ እመጣለሁ ነበር ያልኩት። ተወራርጄ ማለት ነው። ጠብቅ የፋሲካ አብረን ነው የምናከብር አልኩት። አልመሰለውም፣ ውሸት ውሸት እያለ ይሄ ምስክርነት አይተውት በጣም አልቅሰዋል ቤተሰቦችም።
ቪዲዮ ክን አይተው ነበር?
ቪዲዮውን ለብዙ ሰው ነበር share ያደረኩት።
አንተ ራስህ አረግ?
አዎ፣ ራሴ ማለት ነው።
Okay፣ ምን ተሰማቸው አይተው?
በቃ ቤተሰቦቼ ማመን አልቻሉም። ያው የሚሉ በቃ እንደዚህ ጴንጤዎች ድራማ ነበር የሚመስለን።
Okay፣ ነፃ መውጣቱ።
በአንተ ላይ ነፃ መውጣቱ ድራማ የሚሰራ ነበር የሚመስለን። በአንተ ላይ ስናየው ግን እውነት መሆኑን አምነናል ነበር ያሉት።
ጌታ ይባረክ። So ስለዚህ ለፋሲካ ወደ አሜሪካ እየሄድክ ነው ማለት ነው።
ወደ አሜሪካ ነው በቃ ለፋሲካ ማለት ነው።
ጌታ ኢየሱስ ይባረክ።
አሜን።
አሜን። እሺ፣ በዚህ አጋጣሚ የምታስተላልፈው መልእክት ካለ፣ እንኳን ደስ አላችሁ የምትላቸው ሰዎች ካሉ፣ እንዲሁም እንዳንተ ለብዙ ዓመት በጌታ ቤት ሆነው ነገር ያልተሳካላቸው፣ እንዳሰቡት ነገር ያልሄደላቸው፣ ትንቢት እየተነገራቸው ቃል እያላቸው የዘገየባቸው አሉና ለእነሱ ምን መልእክት ታስተላልፋለህ? እንዲሁም ወደ ቤተፋጌ ዓለም አቀፍ ቤተክርስቲያን በመምጣት የእግዚአብሔርን ጸጋ ተካፋይ የሆኑ ዘንድ የምታስተላልፈው መልእክት ካለ?
እሺ፣ በመጨረሻ የማስተላልፈው መልእክት ያው ለቤተሰቦች፣ ለመላው የክርስትና እምነት ተከታዮች መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ። ማስተላልፈው መልእክት ያው እንደኔ የተጨነቃችሁ ትኖራላችሁ፣ እንደኔ በስራት ውስጥ ያላችሁ ትኖራላችሁ፣ አላችሁም ደግሞ ጌታ ኢየሱስ ያሳርፋል። ወደ ጌታ ኑ። በጌታ በኢየሱስ አምናችሁ ማፈር የለም። እሱን ይዛችሁ በድል ነው የምትጓዙት። ደግሞም ከምንም በላይ ደግሞ ከዘላለም ሞት ነፃ ያወጣችኋል። ስማችሁን በሕይወት መዝገብ ላይ ይጽፍላችኋል። ወደ ጌታ እንድትመጡ ጥሪ ያቀርብላችኋለሁ። አመሰግናለሁ። እወዳችኋለሁ።
ማመስገን የምትፈልገው?
Okay፣ አለ። ማመስገን የምፈልገው ያው ቤተሰቦቼ ማመስገን እፈልጋለሁ። ያው በዚህ ሁሉ ነገር ውስጥ እያለፍኩ እህቴ አረጓ መረሳ ትባላለች። አሜሪካ ሲያትል ነው ያለች። ብዙ ዋጋ ከፍላለች አብራ ለዚህ process መሳካት። ያው ነገሮች የተያዙ ቢሆንም ብዙ ዋጋ ከፍላለች። እንዲሁም ደግሞ ለእናቴ ለሁሉ ሀገር ተድላ ያው ለእኛ ስትል ባትፈልገውም በስተርጅና አሜሪካ ሀገር መቆየት ለትልቅ ሰው ከባድ ነው። ዋጋ ከፍላ ይሄን ያክል አመት 7 አመት ያክል ተቀምጣ እየተመላለሰች ባለቤቷን አስቀምጣ ነው። ትዳር ማለት ከባድ ነገር ነው። ለኛ ለልጅ ስትል ነው ይሄን ሁሉ መስዋዕት የከፈለችልንና አመሰግናለሁ እናቴ፣ ወድሻለሁ። እህቴንም በጣም ነው ማመሰግንሽ ላደረግሽልኝ ነገር ሁሉ። ጌታ ኢየሱስ አብዝቶ እንዲሰጥሽ ምኞቴ ነው። ጸልያለሁ፣ እወድሻለሁ። እንዲሁም ደግሞ ለመላው ወንድሞቼና እህቶቼ አሉ በክፍለ ሀገርም ያሉ ለእነሱም ደግሞ ወዳችኋለሁ። በጣም ነው ማመሰግነው። ከጎኔ አይለዩም ነበር፣ ይደግፉኝ ነበር፣ ያግዙኝ ነበር። በሀሳብም በገንዘብም በቻሉት ነገር ነው የሚረዱኝ የነበረ። በጣም ነው የምወዳችሁ። በጣም አመሰግናለሁ ላደረጋችሁልኝ ነገር ሁሉ ክብር ምስጋና ይሁንላችሁ እላለሁ። በተጨማሪ ደግሞ ያው ለቤተ ፋጌ ቤተክርስቲያን አዲስ አበባ አጥቢያ ላሉ አገልጋዮች በነበረኝ በአጭር ጊዜ ቆይታም ቢሆን በጣም ደስ የሚል ጊዜ ነበር ያሳለፍኩት። በጣም በጣም ደስ ነበር የሚል ያለን ጊዜ፣ የትምህርት ጊዜ፣ የጸሎት ጊዜ በጣም ነበር በቃ እየተደሰትኩ ነበር ማሳልፈው። እንዲሁ የቤተ ፋጌ አገልጋዮችም እዚህ ያሉ እነ ቲጂ፣ እነ ጺ፣ እነ በእሌ እንዲሁም ፓስተር አቤ በጣም ነው ማመሰግናችሁ። አብራችሁ ከጎኔ የሆናችሁ እየጸለያችሁ እየመከራችሁ ነበረ ይህን ጊዜ ያሳለፍኩት። በጣም ወዳችኋለሁ። እንዲሁም ደግሞ ለእግዚአብሔር ሰው ለነቢይ መስፍን በጣም በጣም እግዚአብሔር አሁንም በስራ ላይ መሆኑን ማሳያ ያየሁበት በቃ እውነትም እግዚአብሔር እንደሚሰራ ምስክር ነው። እግዚአብሔር ዛሬም በሰዎች እንደሚጠቀም እኔ በቃ በሱ አይቻለሁ። እንዲሁም በብዙ ጭንቀት ያሉ አሉ፣ በብዙ እስራት ውስጥ ያሉ አሉ። ወደ ቤተ ፋጌ church እንድትመጡና ከእስራታችሁ ነፃ እንድትወጡ እግዚአብሔር ዛሬም በስራ ላይ እንደሆነ በዛች ቤተክርስቲያን ላይ እንደሚሰራ እኔም ምስክር ነኝ። ብዙዎችም አይተዋል እና እጠራለሁ፣ ጥሪ ያደርጋለሁ። የእግዚአብሔር ሰው አብዝቶ ጌታ ይባርክህ። ጌታ ቅባቱን ከዚህ በላይ ያፈስብህ፣ ከዚህ በላይ ለብዙዎች መፈታት ምክንያት ያድርግህ። ጌታ ኢየሱስ ይባርክህ። እወድሃለሁ። ያው እንዲሁ ምስጋና ፊት ለፊት ሲሆን ይከብዳል። ግልጽ ለመናገር በአብራኝ ይሄን ያክል ዓመት ስታሳልፍ በጣም በብዙ ነገር ነበር ማስቸግራት። ኢብን ሁሉ በጌታ ቤት ሆኜ ተስፋ ቆርጥ ነበረ። እንደገና back ለማድረግ ሁሉ አስብ ነበር። በጣም ነበረ ማስቸግራትና ይሄ ሁሉ ተቋቁማ በቃ እየመከረች ለመምጣቴ ምክንያት ነበረች። በሰዓቱ ወንጌልም ትነግረኝ ነበረ። ጋብዛኛለችም የዘላለም ሕይወት እንዳገኝ ምክንያት ሆናኛለች በሰዓቱና ያው እሷም እግዚአብሔር ተጠቀመባት ነው እንጂ የዘላለም ሕይወትን የምናገኝበት እግዚአብሔር ገና ሳልወለድ በእናቴ ማህፀን ሳለሁ ነው የለየኝ። ይሄን አምናለሁ። በቃ የመረጠኝም በዛን ሰዓት ነው እና እሷም ምክንያት ነበረች በሰዓቱ ከጎኔም አልተለየችም። ይሄን ያክል ዓመት ባስቸግራትም አንዳንድ ነገሮችን ብላትም ይሄን ሁሉ ተቋቁማ አብራ ከጎኔ ሳትሰለች ሳትደክም አብራ ከጎኔ ተካፋይ በመሆኗ በጣም አመሰግናለሁ። በጣም ወድሻለሁ። ቀሪ ጊዜን ደግሞ ከአንቺ ጋር እስከ እርጅናዬ ጌታን አብረን እንድናመልክ ጌታን እንድናከብር ጌታ ደግሞ የተባረኩ ልጆች እንደሚሰጠን አምናለሁ። ጌታን ደግሞ እያመሰገንን እያገለገልነው ደግሞ ቀሪ ሕይወታችን በሙሉ አብረን እንድንኖር ምኞቴ ነው። ወድሻለሁ።
ጌታ ኢየሱስ ይባረክ።
አሜን።
አጋጣሚ ይህን ፕሮግራም እየተከታተላችሁ ያላችሁ እንኳን ለትንሣኤ በዓል በሰላም አደረሳችሁ እንላችኋለን። ከዚህ በመቀጠል ደግሞ እህታችን ሰሊ የወንድማችን ናቲ ውድ ባለቤት እግዚአብሔር በሕይወታችሁ ስለሰራው ስራ የተወሰነ ከእሷ ሀሳብ እንሰማለን። እሷ ደግሞ የተወሰነ ነገር ትለናለች።
ሰላም ንጉሱ ይባላለው። ናቲን ማቀው ጌታን ሳያቅ በፊት ነው። ያው በተለያዩ ስራት ውስጥ ነበር፣ እሱ ተናግሮታል ዘርዝሮ። ከዛ ሁሉ ስራት እግዚአብሔር ታድጎታል። እኔ ያው church እንዲሄድ ነበር ምጋብዘው እና ወንጌልን ነግረው ነበር። ያን ከዛ በላይ ተጽዕኖ አላረግበትም የነበረው፣ ግን እግዚአብሔር በራሱ መንገድ ራሱን ልቡን ነካና ያው ጌታን ተቀበለ። ረጅም አመት ነው፣ 8 አመት ነው በጌታ የቆየው። እኔ ከዛ በፊት ነው፣ በልጅነቴ ነው ጌታን ያገኘሁት። ከዛም በኋላ ግን በነበርነው ጊዜ ያው ይነግረኝ የነበረው ነገር ምንድነው? የተለያዩ ድግምቶችን ይጠጣ ስለነበር በተለያየ ስራት ውስጥ ውስጡ እንዳለ ያምን ነበር። ከዛ ስራት ግን ነፃ አልወጣም እና ቤቴ ፋጌ እሁድ ቀን ነበር ማስታውሰው፣ እሁድ ቀን ነበር የመጣ ነው። ስለ መርገም መስበር ነቢይ መስፍን ሲያስተምር ያካፈለው ቃል ከልባችን ውስጥ ገብቶ ነበር። በቃ መንፈስ ቅዱስ በዛ ቃል እግዚአብሔር እኛን አግኝቶናል እና በቃ እውነትም መርገም ከህይወታችን አለ። ምክንያቱም በህይወታችን ባሳለፍነው ነገር ምን ጠብቃቸው ነገር ነበረ፣ ምንም እየሆነልን ያልሆነ ነገር ነበር። ስለዚህ መርገም አለ ብለን ማሰብ ጀመርን። ከዛ ማክሰኞ እሱ መጣ። እንደምታዩት ቪዲዮ ላይ አለቃ መንፈስ ነው ከላዩ ላይ የወጣው። እዚህ ጋር ድግምት አስነቅሶ ነበር። ለረጅም ጊዜ እኔም ንቅሳቱ እንዳላቅ ነበር፣ እንዳስነቀሰው አውቃለሁ። ያ ድግምት ግን በቃ ህይወቱን የሚያሳልፈውን ነገር የሱን ነገር process ኡን ሁሉ ይዞ እንደነበረ ድግምቱ ለፈለፈ እና አልወጣም፣ በቃ እሱ ወጣ ማለት ይባረካል እያለ ነበር መንፈሱ የሚከራከር። ከዛ በቃ የእግዚአብሔር ሰው 7 ጊዜ ጮ እንዲወጣ እንዲለቅ አዘዘው። ነፃ ወጣ። ነፃ ከወጣ በኋላ በቃ ስራ አይሰራም የነበር፣ ስራም የመስራት ፍላጎት የመውጣትም ፍላጎት አልነበረውም። ስራ ወዲያውኑ አገኘ፣ ስራ ይጀምር ነበር። በቃ በህይወቱ የሚገርም ወዲያው ፍጥነት ያለው ለውጥ አይ ነበር። በቃ መጽሐፍ ቅዱስ ያነባል፣ መዝሙር ነው መስማት የሚፈልገው። ከዛ ውጭ ሌላ ነገር የለም። Church መሄድ ነው የሚያሳልፍ የሚፈልገው ማለት ነው። እና በቃ በአጭር ጊዜ ውስጥ እግዚአብሔር በቃ ተአምር በተአምር እያደረገው ይኸው እዚህ አሁን ካለንበት የምስጋና ጊዜ ደርሰናል ማለት ነው። ባጭሩ እግዚአብሔር ነፃ ካወጣው በኋላ ስራም የፈለገውን ነገር ማግኘት ችሏል። የተጀመረው ረጅም ጊዜ ዋጋ ያስከፈላቸው እሱንም ቤተሰቦቹንም ያስከፈለ ነገር process ኡ ተሳክቷል በእግዚአብሔር ነገር ማለት ነው። ስለዚህ በመንፈሳዊ ነገር ነበር የተያዘው በሰይጣን። እግዚአብሔር ደግሞ ያንን መንፈስ ስለመታው ሁሉም ነገር ተለቀቀ፣ የሱ ደጅ በቃ ተለቀቀ። ስለዚህ ከዚህ በኋላ የኛ በረከት ነው የሚቀጥለው ማለት ነው። ስለዚህ አሁንም በዚህ ምስጋና እህቶችን ሰብስበን የ church ሰዎችን ሰብስበን እንድናመሰግን ፈልገን ለእግዚአብሔር ምስጋና ማቆየት ስለሌለብን ምስጋናውን እየሰጠነው በዛውም የትንሳኤ በዓል አብረን እያከበርን ነው። ይሄን ቲቪ ለምትከታተሉ በሙሉ መልካም የትንሳኤ በዓል ይሆንላችሁ ብዬ እነግራችኋለሁ። ኢየሱስ ክርስቶስ ዛሬም ለዘላለም ንጉስ ነው። ከኃጢአት ከተለያዩ የአጋንንት ስራት አሁንም እንደሚፈታ ነቢያትን እየተጠቀመ በነቢይ መስፍን የሰራውን በሱ ያለውን ተአምር አይታችሁ አሁንም እንድትመጡ እኔ አበረታታለሁ። በተለያየ ስራት ውስጥ ላላችሁ መውለድ የማይችሉ ብዙ እያየን ነው። በቃ ማህፀን ሁሉ የሌላቸው እግዚአብሔር እንዴት ተአምር እንደሚሰራ ከተለያዩ ካንሰር ከተለያዩ በሽታ በዚህ በነቢይ መስፍን አገልግሎት ሰዎች ነፃ እየወጡ ነው። ስለዚህ እግዚአብሔርን እመኑ፣ እሱም የእግዚአብሔርን ቃል ነው የሚሰብከው። እግዚአብሔርን እመኑ ነው የሚለው። በቃ እመኑ። የእግዚአብሔርን ቃል ደግሞ በደንብ ይሰብካል። ሰው የእግዚአብሔርን ቃል እየሰማ እንዲለወጥ ይፈልጋል። ስለዚህ አሁንም እጋብዛችኋለሁ። እዚህ መጣችሁ በቃ ቋጠሯችሁ ይፈታል፣ እስራት ይፈታል። ለዘመናት እምቢ ያለ ነገር መርገም ሁሉ እንደሚሰበር እኛ ምስክር ነን። እንድትመጡ ጋብዛለሁ። በድጋሚ መልካም በዓል ይሁንላችሁ እላለሁ።
ለመጀመሪያ ጊዜ ከናቲ ጋር ስትተዋወቁ ባልሽ እንደሚሆን ታስቢ ነበር? ደግሞ ወደ ቤተ ክርስቲያን ስጋብዥው እሱ የዘላለም ሕይወት እንዲያገኝ ከመፈለግ አንጻር እንደሆነ አስባለሁ እና ያንን አያይዘሽ እና አሁን ያላችሁበትን ቅድም ደግሞ ሲነግረን በብዙ ያስቸግርሽ እንደነበረ ምን ተስፋ አድርገሽ ምን አይተሽ ታገሽው?
እውነት ለመናገር መጀመሪያ እኔ እንደቀረብኩት ምንም በቃ እንደዚህ የፍቅር ግንኙነት ጭራሽ አልተሰማኝም፣ አላሰብኩትም ሁሉ።
ግን በቃ መዝሙር ይሰማ ስለነበር አዋሳም እንደነበረ ስለነገረኝ በቃ ወንጌል እኔ በሰዓቱ እሱን ባገኘሁበት ሰዓት ብዙ ሰው invite አደርጋለሁ። እሱን ብቻ ሳይሆን church አዎ እመሰክራለሁ፣ በጣም እመሰክራለሁ።
ስለ ኢየሱስ ክርስቶስ አዳኝነት ትመሰክራለህ።
ከነበርኩበት ከኦርቶዶክስ ነበር የወጣሁት፣ ያውቁኛል። ከኦርቶዶክስ ልጅ ሆኜ ዘማሪ ነበር። ከዛ ነው የወጣሁትና ግን ምንም አልፈራም። የእግዚአብሔርን ወንጌል እናገራለሁ በማውቃት ነገር ማለት ነው። እና እግዚአብሔር ያድናል እንደዚህ ነው እላቸዋለሁ። እና እሱ ግን ፈቃደኛ ሲሆንልኝ በቃ invite ነው ያደረኩት እንጂ እንዲመጣ ቃል እንዲሰማ መሄድ ስለፈለገ በቃ ይካፈል ብዬ አብሬ ወስደዋለሁ። Church ቆይቶ ወደ ቤቱ ይሄዳል። ጌታን ተቀበል እንደዚህ ምናምን በቃል አላልኩት እኔ ምክንያቱም በሰዓቱ እኔም ሴት እሱ ወንድ ስለሆን ምሰማቸውም ነገር ወጣትም ስለነበርኩ አሁን ያ ወጣት ስለሆንኩ ሌላ ነገር እንዳያስብ በሚል ስጋት ነው ጫና ማላረግበት። ምክንያቱም እኔም ብሎ እንዲከተል ስለማልፈልግ የሆነ ነገር ስለምሰማ ማለት ሴቶችንም ወንዶችንም ብለው ጌታን በትክክል ሳይገባቸው church እንዲመጡ ሰዎች አልፈልግም። በእውነት እግዚአብሔር በቃ እኔን የገባኝ ነገር እሱን ይግባው ብዬ በቃ በሰዓቱ ጸልይለታለሁ። ከዛ ውጭ ራሱ ጌታ ያገኘው ብዬ ግን church እንዲመጣ እንዲጸለይለት ያው church ወስደዋለሁ ማለት ነው። ይሄን ነበር ማድረግ።
በተደጋጋሚ የእግዚአብሔርን ቃል ሲሰማ አንቺም ስትጸልይለት ሌላውም ሲሰማ እምነት ከመስማት መስማት በእግዚአብሔር ቃል ነው ይላል። ያኔ እምነት ተፈጠረለት፣ እሱ ጌታ ኢየሱስን እንደ ግል አዳኝ አድርጎ ተቀበለ። ከዛ መቀራረባችሁ ቀስ እያለ ፍቅራችሁን አደረጀ። ከዛ ለጋብቻ በቃችሁ።
እንደዛ ነው። አዎ እንደዛ ነው።
እንደዛ ነው።
ከጓደኝነት በጣም ከሴት እና ወንድ ዝም ብሎ ጓደኝነት የለም። ከጓደኝነት ነው process እየሄደ እየሄደ ወደ ፍቅር ግንኙነት የጀመር ማለት ነው።
ይህን ፕሮግራም እየተከታተሉ ላሉ እንዲህ እየሰሩ እየጨነገፈባቸው የጀመሩ እያቆሙ ላሉ ውጤት ላጡ ሰዎች ምን ትያለሽ? እንዲሁም ለትዳሮች ለእህቶች ባሎቻቸውን በትዕግስት እንዲጠብቁ መጽሐፍ እንደሚል በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል ይላል።
ይከብራል።
አሁን እናንተ ቤት ፍሬ እየበላችሁ ነው፣ እግዚአብሔር አክብሯችኋል። እና በዚህ አጋጣሚ የምታስተላልፊው መልእክት ካለ፣ በዛውም ማመስገን የምትፈልጊው ካለ።
በዚህ አጋጣሚ ማስተላለፍ የምፈልገው ነገር ምንድነው? አሁንም ኑ በእውነት በቃ እኛ ምስክር ነን። በነቢይ መስፍን የሚሰራውን ጸጋ እናውቃለን፣ አይተናን ባይናችን እና ኑ ይፈታላችኋል፣ ጸልያችሁ ነው። በቃ ደግሞ አሁን አንድ ሰው ከስራት የሚፈታው እኔ እንደሚገባኝ ማለት ነው በነቢይ መስፍን ጸጋ በጣም ነው የማምነው። የእግዚአብሔር ሰው ነው፣ ይሰራበታል። ግን ተወራርዳችሁ ኑ በቃ አምናችሁ ማለት ነው። አምናችሁ ከቤታችሁ የኔ ነገር በሱ ይፈታል ብላችሁ አምናችሁ ኑ። እኛ ምስክር ነን። ማይፈታ ነገር የለም፣ ማይፈታ እንቆቅልሽ የለም። እና ኑ ብዬ ነው የምጋብዛችሁ። ማመስገን የምፈልገው በዚህ አጋጣሚ ቤተሰቦች አሉኝ፣ እህቶች እዚህ ማለች እህቴ ወንድሜ አሉ፣ በውስጥም አሉ እህቶች እና የኔ ቤተሰቦች በቃ አብዛኛዎቹ በጌታ ናቸው፣ በጌታ ያልሆኑ ጥቂት ናቸውና እግዚአብሔር እነሱን ስለሰጠኝ በጌታም ስለሆኑልኝ በጣም ነው ደስተኛ የምሆነው። በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። የናቲንም ቤተሰቦች በቅርበት አውቃቸዋለሁ። በጣም ነው ቤተሰብ ነን። በቃ እህቶቹ ወንድሞቹ በጣም መልካም በጣም ጥሩ ሰዎች ናቸው እና በእውነትም በቃ እግዚአብሔር ከኛ ጋር አብረው በእምነት ባይተባበሩም በእውነት ግን በቃ የእግዚአብሔርን ነገር አይባቸዋለሁ። በእኛ ነገር ላይ በእውነት ነው የሚተባበሩት። አብረንም ባሳለፍነው ነገር አብረን ሁለታችን እንድንቀጥል በጣም ነው የሚያበረታቱን እና በጣም የፍቅር ሰዎች ናቸው። በጣም ነው የምወዳችሁ። ሀረጓን በስፋት ሁላችሁንም መልካም በዓል ይሁንላችሁ። በጣም ነው የምወዳችሁ እላችኋለሁ። እግዚአብሔር አሁንም ቢሆን እግዚአብሔር እንደሚወዳችሁ በናቲ የሆነው ነገር ማሳያ ነው። እናንተንም በቃ አሁንም ቢሆን ሁሌ እጸልያለሁ። እናንተንም እግዚአብሔር የእናንተን ነገር እንደሚባርክ በቃ እኛ በእናንተ ተባርከናል። የእናንተ ነገር ደግሞ ይቀጥላል፣ ይባረካል፣ በእውነት ይባረካል። በቃ እግዚአብሔር ከኛ ጋር ስላለ በጣም ነው የሚባረከው። እናመሰግናችኋለን፣ እንወዳችኋለን። መልካም በዓል ይሁንላችሁ። በዚሁ አጋጣሚ ቤተፋጌ ላሉት አገልጋዮች፣ ለዲያቆናት ሙሉ ቡድኑ በጣም ነው የማመሰግን። እግዚአብሔርን በእውነት በቃ ከልባቸው ነው እንደሚያገለግሉ አይቻለሁ። ምንም ነገር ሳያዩ በቃ ከነብዩ ጎን አብረው ሆነው ሲታትሩ ሲጸልዩ ነው አብሬ እኔም እያሳለፍኩ ስለሆነ አያቸዋለሁ እና በጣም ነው የምወዳችሁ። እግዚአብሔርን ስለ እናንተ አመሰግናለሁ። መልካም በዓል ይሁንላችሁ በድጋሚ።
እሺ፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስሜ ራሄል ንጉሱ ይባላል። የሰላም እህት ነኝ። ታላቃቸው ነኝ። ታላቅ እህቷ ነኝ። ናቲን ማቀው 8 ዓመት ይሆነዋል። ከእሷ ጋር በነበራቸው ግንኙነት ጀምሮ ያው አንድ ሰፈርም ስለሆነ ያኔ ጀምሮ ነው ማቀው። እንደዚህ አይነት ህይወት ማሳለፉን ያው ማለት ሚስጥራዊ ስለሆነ አላቅም ነበር። ነገር ግን እስራት ውስጥ እንዳለ አውቃለሁ። እና በጣም በስራት ውስጥ ነው ያለ። ያው ተደጋጋሚ ስለሆነ የተባለውን ነገር መድገም ስለሚሆን የተባለው ነገር ሁሉ እውነት ነው እና እግዚአብሔር ከሞት አስመልጦታል። በቃ በአጠቃላይ የእግዚአብሔር ቃል ሲናገር ቤልን እቀጣዋለሁ የዋጠውን ደግሞ አስተፋዋለሁ ይላል። ኢየሱስ ጌታ ነው። ሃሌሉያ። እና በነብይ መስፍን እግዚአብሔር አድሮ የዋጠውን ለ8 ዓመታት ለ6 ዓመታት ይሄ ሁሉ እስራት ይዞበት የነበረውን ነገር ነው ያስተፋለት። ክብር ለጌታ ይሁን እና እግዚአብሔርን በጣም አድርጌ አመሰግናለሁ። ስለሱ ጌታን በጣም ነው የማመሰግን፣ ደግሞ በጣም ወደዋለሁ። ቅን ልጅ ነውና ክብር ለጌታ ይሁን። ክብሩ ሁሉ ለሱ ይሁን። ይሄን ያደረገው እሱ ስለሆነ ክብሩ ሁሉ ተጠቅልሎ ለሱ ይሁን እና የሆነለት ነገር ይሄ ነው። በጣም ደስተኛ ነኝ አሁን ነፃ በመውጣቱ። የነበረውን ሁኔታም አይቼዋለሁ። አሁን ደግሞ ያለበትን ለውጥም አይቻለሁ። ይሄ ሁሉ የጌታ ስራ የጌታ እጅ በሱ ላይ ስለመጣች ነውና እግዚአብሔር እናመሰግናለን። ነብይ መስፍንም በጣም ነው የምወደው። አሁን ሳይሆን በጣም ረጅም ዓመት ሆኖኛል። ገርጂ እያለ ያኔ እየመጣው እከታተል ነበር እና በብዙ ድንቅ በብዙ ተአምራት እግዚአብሔር በሱ እየተገለጠ ያለ ነብይ እንደሆነ በደንብ ነው ማምንበት እና በጣም ነው የምከታተለው። እኔ ስርቅ ነው ያቆምኩት እንጂ እከታተል ነበር በፊትም። አሁንም ደግሞ በሆነላ በዚህ በቤተሰባችን በተደረገው ነገር በዚህ ተአምራት ድንቅና ተአምራት ከተደረገ በኋላም እየመጣሁ እየተከታተልኩ ነው። ያው ሩቅ ነው ከዚህ እዛ መምጣት፣ ግን እየመጣሁ እየተከታተልኩ ነው። በጣም ነው የምወደው ነብይን። እግዚአብሔር ይባርከው፣ ዘመኑ ይባረክ፣ ቤተሰቡ፣ ልጆቹ፣ ትዳሩ ሁሉ የተባረከ ይሁን፣ ብሩክ ይሁን። እኔ በጣም ነው የምወደው። ይህ ነው የምለው። ለበዓል ደግሞ እንኳን አደረሳችሁ መላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ኢየሱስ ተነስቷል፣ ሞቶ አልቀረም። ክብር ለጌታ ይሁን። ጌታን እናመሰግናለን። እኛ ጌታን ስላገኘን ብቻ መዳናችን ነው። መዳናችን ሊቀልብን አይገባም። ከምንም በላይ መዳናችን ነው ለኛ ትልቁ ነገር እና የዘላለም ሕይወት ስላገኘን እግዚአብሔርን እጅግ አድርጌ አመሰግናለሁ። እና ቤተሰቤን፣ ባለቤቴን፣ ያው መላ ቤተሰቤ ቤተሰቦቻችን የተሳሰርን እና እጅግ አድርጌ አመሰግናለሁ። ጊዜ ላለመፍጀት ስም አልጠራም። ሁላችሁንም እንኳን አደረሳችሁ።
ስሜ ሰለሞን ንጉሱ ይባላል። የናቲ ባለቤት የሰላም ወንድም ነኝ። ስለ ናቲ ያየሁት ነገር በቤቴል ቲቪ በተላለፈው ዩቲዩብ እንትን ላይ ነፃ እንደወጣ ለሁላችንም share አደረገ። Share ያደረገውን ሳይ በጣም ነው የገረመኝ። በዚህ ዘመን እግዚአብሔር ይሰራል ወይ እንደሚሰራም ያየሁበት እንትን ነው በመስፍን አገልግሎት እና ነፃ መውጣቱን አየው፣ በጣም ገረመኝ። ከዛ በኋላ ያሉ ለውጦች ለሱ የተፈቀዱ ነገሮች በሱ ህይወት ውስጥ መልካም ነገሮች በሙሉ መለቀቅ ጀመሩ። ከስራ ጀምሮ እስከ process ኦች ያ ሁሉ ተሳካለት። ከዛ በኋላ እህቴም እንዳለችው መንፈሳዊ ነገሩ በረታ፣ ጠነከረ። በባህሪውም ጥሩ ልጅ ነው። መልካም ባህሪ ነው ያለው በፊትም ቢሆን። ከዛም በኋላ ደግሞ more የበለጠ መንፈሳዊ ነገሩ ላይ ትኩረት አድርጓል። መልካም ነገሮች እያየን እየተሳካለት ሄደ። እኛም አመስግነናል በጋራ ሁነን። የእግዚአብሔር ስም የተባረከ ይሁን። ስለ ሁሉም አገልጋዮች እግዚአብሔርን አመሰግናለሁ። መስፍን በቃል ሲያስተምርም በአገልግሎቱም ከሌሎች ለየት ያለ ነገር አለው። እኔም አምንበታለሁ፣ በጸጋው እከታተለዋለሁ። በናቲ ደግሞ more ሳይ የበለጠ እግዚአብሔር በሱ ተጠቅሞ እንደሚሰራ አይቻለሁ።
እግዚአብሔርን አመሰግናለሁ። በሱ ውስጥ ስለሚሰራው ጸጋ እግዚአብሔርን አከብራለሁ። ክብር ለእግዚአብሔር ይሁን። ደስ ብሎናል። ሁላችንም ባለፈውም በጋራ አክብረናል። አሁን ደግሞ የመጨረሻውን በፍጥነት ነገሮች ተሳክቶ የመጨረሻውን ነገር አይተናል። እግዚአብሔር እንደሚሰራ፣ እግዚአብሔር ትልቁ ነገር የዘላለም ሕይወት ነው የሚሰጠው። ነገር ግን ጥያቄዎቻችን ደግሞ ይመልሳል። መልካም ነገር አይወድም ሰይጣን። ነፃ ከወጣ በኋላ መልካም ነገሮች ሁሉ በህይወቱ ሆነ። አሁን በፍጥነት ሁሉ ነገሮች ተሳክተዋል። ደስ ብሎናል። እሱም ደስተኛ ነው። እግዚአብሔርን እናመሰግናለን። ሁላችሁንም አመሰግናለሁ እዚህ ድረስ መጣችሁ ምስክርነቱንም ተቀብላችሁ ለእግዚአብሔር ቤተሰቦች ታስተላልፉ ስለመጣችሁ አመሰግናለሁ። ለመላው የክርስትና እምነት ተከታዮች ለአማኞችም የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ላለው በዓሉ የሰላም ወንጌል የሚነገርበት የክርስቶስ ሞትና ትንሣኤ የሚወራበት በዓል እንዲሆን ከመብል ከመጠጥ ጋር አይገናኙም። ወንጌል የሚሰበክበት እንዲሆን ምኞቴን አስተላልፋለሁ። ተባረኩ። አመሰግናለሁ።
ስሜ ፀሐይ ነው ይባላል። ከቤተፋጌ አገልግሎት ዘርፌ ድቁና ነው። ናቲን በቤተሰብም እንተዋወቃለን። By the way ብዙ ነገሩን አውቃለሁ። እናቱን፣ ቤተሰቦቹን፣ ወንድሙን አውቃለሁ። የአንድ ሰፈር ልጆች ነን። በሆነለት ነገር በጣም እኔም ገርሞኛል። ከአይምሮ በላይ የሆነ ነገር ነው የሆነለት። በጣም ተደስቻለሁ። በእለቱ የነበረውን ነገር እኔም በቃ እንደ እህትም እንደ ሁሉም ነገር በጣም ደስ ብሎኛል በተደረገለት ነገርና እዛ ቤት ብዙ ነገር ነው የምናየው። ከሱም ስንወጣ ብዙ ነገር ብዙ ነገር እኛ ከአይምሮ በላይ የሆነ አንዳንዴ ቁመንም እዛ ላይ በሚደረገው ነገር ይሄ ምንድን ነው ብለን ከመጽሐፍ ቅዱሱ ራሱ የመጽሐፍ ቅዱስ ላይ የምናነባቸውን ነገሮች በትክክል የምናይበት ቤት ነው። By the way ወደዛ ክልል አዎ እኔም አውቃለሁ። ብዙ ስርዓት አለ። ብዙ ወጣቶች በጣም በስርዓት ውስጥ ነው ያሉ። መፍትሄ የመሰለን የሆነ ነገር የሚሆን እየመሰላቸው እየተታለሉ ወደ ሌላ ነገር ነው የሚሄዱትና ያ መፍትሄ አይሆንም። አጭር መንገድ አለ፣ እግዚአብሔርን መያዝ፣ እግዚአብሔርን መቀበል። ያው እነግራለሁ፣ እኔም ወንጌልን እናገራለሁ። ግን እንደ ናቴ ገብቷቸው ደግሞ እግዚአብሔር ብሎ መርጧቸው ሲመጡና ሲሆንላቸው ደግሞ በጣም ደስ ይለኛል። እና በሱ በሆነለት ነገር ከዛም ቦታ ስለመጣ ከዛም ህይወት ስለወጣ ደስተኛ ነኝ። ባየሁት ነገር ደግሞ እኔ በቃ ከአይምሮ በላይ የሆነ ነገር ነው የተሰራለትና ዛሬ እንዲሁም ትንሳኤ የሱም ህይወት ያው ትንሳኤ ነው የሆነለት። በዚህ ቤት ትንሳኤ ነው የሆነው። የሱም ህይወት እንደገና መነሳት ነው የሆነው። ለእናቱም ለቤተሰቡም እረፍት ነው የሆነው። እውነት ደግሞ ቤተፋጌ የፍሬ ቤት ነው። እውነት እንደሚባለው ሁላችንም መተን አፍርተናል። ሁላችንም የሁላችንም ህይወት በተለያየ መልኩ ብንመጣም አፍርተናል እና ከነቢይ መስፍን ጋር የሚሰራው አምላክ ብዙ ነገር ለእያንዳንዳችን ቤት ቢነገር አያልቅም። ዛሬ ግን ለነናቲ ለሆነው ነገር እንዲሁም ደግሞ ትንሳኤም ስለሆነ የናቲን ቤተሰቦችም እንኳን ደስ ያላችሁ፣ ለትንሳኤ በዓል እንኳን በሰላም አደረሳችሁ። እኛም ደግሞ ለምስጋና መተን የቤተሰብ ፋጌ አገልጋዮችም partner ኦች አሉ እዚህ ከኔ ጋር፣ እነሱንም እግዚአብሔር አምላክ ደግሞ ለዚህ ለምስጋና ፕሮግራም በትንሳኤ እዚህ ቤት በመገኘታችን ቤተፋጌን ወክለን በመገኘታችን በጣም ደስ ብሎኛል። ለመላው ኢትዮጵያውያን እንዲሁም ኤርትራውያን ለሆናችሁ በሙሉ በቤተፋጌ ስም ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ተባረኩ።
የተባረካችሁና የተወደዳችሁ ፕሮግራሞቻችን ተካፋዮቻችን ትውልደ ኢትዮጵያውያንና ኤርትራውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንዳያችሁት እንደሰማችሁት የሚገርም የህይወት ለውጥ ምስክርነት እግዚአብሔር በቤታቸው ስላደረገው ድንቅና ታምራትን ወደ እናንተ ለማስተላለፍ የትንሣኤን በዓል አብረን ለማሳለፍ በወንድማችን በነናቲ ቤት አለን። አንድ ጥሪ በዚህ አጋጣሚ ያደርግላችኋለሁ። የእግዚአብሔር ሰው Prophet መስፍን በሹ በአዲስ አበባ አጥቢያ ዘውትር ማክሰኞ ከጠዋት 2 ሰዓት እስከ 8 ሰዓት እና እሁድ ከ3 ሰዓት እስከ 7 ሰዓት የሚያገለግል ይሆናል። በሐዋሳ አጥቢያ ሰኞ፣ ሐሙስ ቀኑ ሙሉና እሁድ ከ3 ሰዓት እስከ 7 ሰዓት ፕሮግራሞቻችን ተካፈል። እንዲሁም በቤቴል ቲቪ፣ በፌስቡክ፣ በዩቲዩብ፣ በኢንስታግራም ይህን የእግዚአብሔርን ሰው አገልግሎት ብትካፈሉ በብዙ ትጽናናላችሁ፣ ትበረታላችሁ፣ ትጠነክራላችሁ፣ ህይወታችሁ ይለወጣል። መንፈሳዊ ጸጋን መካፈል ይሆንላችኋል። የናዝሬቱ ኢየሱስ ክርስቶስ ያድናል፣ ይታደጋል። የትንሳኤው በዓል የትንሳኤው ንጉሥ የሆነው ኢየሱስ ክርስቶስ በዚህ በዓል በቤታችሁ በሕይወታችሁ ላይ ይንገስ ይክበር። እንወዳችኋለን። የናዝሬቱ ኢየሱስ ክርስቶስ ያድናል፣ ይታደጋል። አሁን ቤተሰብ ያዘጋጅልን የፍቅር ማዕድ ይኖራል። የፍቅርን ማዕድ የምንቋደስበት ጊዜ ይሆናል። ኢየሱስ ክርስቶስ ይባርካችሁ።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነሳ መሬቱ ሳይማስ። የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ። የሞትን መውጊያ ሰብሮ ሲኦልን ድል ነሳ፣ ሕይወቱን ዋጋ ከፍሎ ለተጎዳ ካሳ።
አብረን እስቲ እንላለን። የናዝሬቱ ኢየሱስ፣
የናዝሬቱ ኢየሱስ ያድናል፣ ይታደጋል።
ያድናል፣ ይታደጋል፣ ከሰማይና ከምድር ድንቅና ታምራትን ያደርጋል።
ከሰማይና በምድር ድንቅና ታምራትን ያደርጋል።
መልካም የትንሣኤ በዓል። እንወዳችኋለን።